መልእክተኛ ሆይ
አፈር ብላ አፈር ያስበላህ። ሌላ ምንም አልልም።
ዱላ ተብሎ
የሰደብሽው ይሄ ወጣት ቁጭ አርጎ ያስተምራል ያንቺን አባት። ወይ አታምሪ ወይ አታፍሪ አንቺ ዱቤ ቆርቋሪ፣ አላህ ባላይስጥሽ ተገትረሽ ቅሪ። በክፍታፍሽ ምግብ ብይ ከዚህ ውጭ ለምንም አትረቢ። አንቺን አየሁ የሴት ክፉ ሁለት አይንሽ ድንገት ይጥፉ። መውሊድ ቢድአ ነው ወደድሽም ጠላሽም፣ እንዳንቺ አይነት እንጂ ሁሱ ወንድማችን ዲን አያበላሽም።
ሰላም አሌይኩም ወረህመቱላሂ ወበረከቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ ሀገራችን ሰላም አላህ ያደርግልን፣ ህዝባችንን አላህ ይጠብቅልን። በስደት ዓለምም በህመምም በእስር ቤትም ያሉትን አላህ ሱብሃነሁ ወተዓላ በቃ ይበልን ያ ረብ፣ አላህ ይፈርጃቸው። በእስር ቤት የሚሰቃዩት ወንድሞች እህቶቻችንን በየሀገሩ በዓለም ላይ ያሉት ኢትዮጵያውን በሙሉ አላህ በሰላም ለሀገራቸው ያብቃቸው። በእስር ቤት የሚሰቃዩት ወንድምና እህቶች አላህ ሱብሃነሁ ወተዓላ ለሀገራቸው ያብቃቸው ማለት ነው። በዳገት በበረሃም ሊሄዱ በባህር ሊሄዱ የተነሱትንም ወንድሞቻችንን ላሰቡት ዓላማ አላህ ያሳካላችሁ፣ አላህ ያሳካላቸው ኢንሻአላህ። እና አንድ ነገር አንዲት ውርጋጥ ማለት ነው አለች። እሷን ለመንገር ነው። እሷን ልክ ልኳን ልነግራት ነው የመጣሁት ማለት ነው። ሁሱ በአንቺ አፍ አይሰደብም። አሁንም ቢሆን ቢዲአ እንደሆነ በደንብ ጠንቅቀሽ ማወቅ አለብሽ። ታላወቅሽ ደግሞ ዝም በይ አንቺ ባሊያፍ ማለት ነው። በአንቺ አፍ ሁሱ የሚሰደብ ጀግና ወንድማችን ተሽርክ ወጡ ብሎ የሚያስተምር ጀግና በመቶ ሺህ የሚቆጠሩ ወደ እስልምና ያመጣ ጀግና ወንድማችን ሁሱ ሙስሊም ክርስቲያኑ የሚወደው የሚያደንቀው ወንድማችን በአንቺ ባለፍ አይሰደብም። እሺ ደንቆሮ ተውሶ አይንሽን ላይ ንቃል፣ ተውሶ ላይ አይንሽን ንቃል። እኛ አለን የምንለው ወንድማችን እሱ ምርጥ ወንድማችን ሁሌም በርታ ተጎንነን በሉት። እንወዳለን፣ እንወደዋለን። አሁንም ቢሆን ሽርክ ነው ታለ ሽርክ ነው በቃ። እሱ ደግሞ አንብቦ በመረጃ ነው እንዳንቺ በጭፍን አይደለም የሚመራው ማለት ነው። ተፈለግሽ ድንጋይ ማምለክ ትችላለሽ፣ መብትሽ ነው። ግን ሁሱን ልትነክም ሆነ ልትሳደብ አንቺ አፈራባሽ ቢ አፈር እኔ በጣም ነው የምናደደው። ለእውነት የቆመን ሰው እንደዚህ ማንቋሸሽ ተገቢ ነው ብዬ አላስብም። ስለዚህ አንቺ ማለት ነው አፍሽን አትክፈች። ትፈልጊ ለምን በጭቃ ለተሰራ ጀበና ለምን አታመልኪባት? ምን አገባን እኛ ማለት ነው። መብትሽ እኮ ነው። መብትሽ ማንም አልነካችሁም እኮ ግን አንቺና መሰሎችሽ ማለት ነው የፈለግሽውን ማድረግ ትችያለሽ። ግን ሁሱን ሳዳት ከማልን አፍሽን እንዳትከፍች፣ አቡ ሀይደርን እኛ ትጀመር ኡስታዞቻችን እንዳነኩ በተለይ እንትና ሁሱ በየትም ዓለም ላይ የሚያደንቁት አንቺ ደንቆሮ ማለት ነው። ለኸይር ስራ ምን ነው በሮሽ እንደዚህ? ምን ነው ለኸይር ስራ በሮሽ እንደዚህ? ሽርክ ነው ታለ አንብበሽ በመረጃ መጠየቅ ነው እንጂ አፈር ብላ ማለቱ ምን አመጣው? አንቺ አፈር አባሽ በይ ባናትሽ ተተከይ። እሱን የነካ እኛን ነካ ማለት ነው። ማንንም እሱ አልነካም። ተፈለግሽ ድንጋይ ማምለክ ትችያለሽ። አንቺ ድንጋይ ራስ ድንጋይ ራስ ስለሆንሽ ነው እንጂ እያንዳንዱ እየነገራችሁ ነው። እናንተ እያጠፋችሁ ነው የምትቀሩት። ስለዚህ ሽርክ ነው ታለ ሽርክ ነው በቃ። እኛ እዚህ ውስጥ እያስተማረሽ ነው። እናንተ ደግሞ አልንማርም ታላችሁ መብታችሁ ነው። ግን መሳደብም ሆነ መራገም አትችይም። እሺ ድንጋይ ራስ ትታስጠላ። አድርሱልኝ ለዚች share share እያደረጋችሁ ለዚች ለድንጋይ ራስ አድርሱልኝ። ተውሱ ላይ አይንሽ ንቀል። ድንጋይ ራስ ደንቆሮ።
የአማራ ሙስሊም ነኝ። ገፊ የበዛብኝ መጠጌን ያጣሁ በብሔር በሃይማኖት ሁሌ እየተቀጣሁ አማራው አይወደኝ ሚስጥሩ ሌላ ነው። ለኦሮሞ ሙስሊም ብሔሬ አማራ ነው። ትግሬ ይዞ አይለኝም ጠቡ በመሬት ነው። ሰው ያልተረዳልን ኢትዮጵያን ወደናት አይዟችሁ ያጠን ደርሶብናል ጉዳት። የአማራ ሙስሊም ነኝ ሀገርን የምወድ የዘር ፖለቲካ ተጭኖብን በግድ ሁሉም ይገፋኛል ከኛ አይደለህም ይለኛል። እኔ ግን እላለሁ እኔ እናንተ ነኝ ብሔሬ ስነካ አብሬ ቆምኩኝ። እኔ ግን እላለሁ እኔ እናንተ ነኝ ሃይማኖት ሲነካ አብሬ ቆምኩኝ። ግና ለመታደል የሚረዳኝ ጠፋ።
አይዞ ባያጣዊኝ ከርስቴ ስገፋ፣ ኦሮሞን ስጠጋ አማራ ነህ አለኝ፣ አማራን ስጠጋ ሙስሊም ነህ እያለኝ፣ በብሔር ስገፋ ወይም በሃይማኖት የአማራውን ሙስሊም ማን ነው የሚደርስለት? ካምናው የዘንድሮው እየባሰ መጣ። መስፈርቱ ብሔር ነው ስልጣን ላይ ሲወጣ፣ የዘረኝነት ጥግ ጣራ ላይ ደረሰ። ሀገር እንደዋዛ ምሰሶ ፈረሰ። ደግነት አማራ ከትግራይ ያነሰ። አማራ በተረት ደግ ሕዝብ እያለ ወንድሙን ይገላል አብሮት እየኖረ። ኢትዮጵያዊነቴን መሸከም አቅቷቸው ሁሉም ይገፉኛል ባስተሳሰባቸው። አሁን ግን አቅቶኛል፣ መጠጊያው ጠፍቶኛል፣ መሸሻም አቅቶኛል። የመጣውን ሁሉ እጋፈጠዋለሁ። ሀገር አለኝ ብዬ ወዴት እሄዳለሁ? ወዴት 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 እጠጋለሁ? ወዴት እጠጋለሁ? በቃ ና ግደለኝ ሻሂድ ሆናለሁ። ይብላኝ እንጂ ላንተ እኔ እጠቀማለሁ። ግና ለሚገባው ማሸነፍ ላማረው፣ ለኢትዮጵያ ሰላም ጉልበት የሚሆነው፣ ለኢትዮጵያ ልማት ፍሬ የሚሆነው የአማራው ሙስሊም አይዞህ ብትለው ነው። ደግሞ አንተ ወንድሜ፣ ሙስሊሙ ወንድሜ፣ ሙስሊሙ ወንድሜ፣ የማልተነፍሰው ውስጡን ህመም አለኝ። ተገፋው አትበለኝ፣ ተገፋው አትበለኝ። ለምን አንደፈር? ለምን አንገፋ? ከፈጣሪ ጋራ ስራችን ሲከፋ።
አረብ ሀገር ያሉ እህቶቻችን ተውት፣ ብሩ ብቻ አይደለም የሚበሉት። ትልቅ የሆነውን በብር የማይገዛ እድሜ የምፈልገው እያንዳንዱ ከአረብ ሀገር እህቶቻችን ብር ልከው ሲቀበሉ እና ደግሞ ሲያጠፉት አጠፋፉን ማወቅ አለባቸው። ለምን አመጣጡን ከወዲሁ ማወቅም ስላለባቸው። ለምን የወሩን ተውና የቀን የሚያሳልፉት አንዷ እህታችን ማዳም ቤት የምታሳልፈው እግዚአብሔር ምስክሬ ነው የምልህ፣ ጠዋት በሌሊት ትቀሰቀሳለች፣ ህፃናቶችን ታለባብሳለች፣ ታጣጥባለች፣ ሌሊት እነሱ ሳይነሱ ከዛ በኋላ ታበላለች፣ አለባብሳ ምናምን እንደገና ትምህርት ቤት ትሸኛለች። እንደገና ስትመለስ ደግሞ ባለቤቶቹን ደግሞ ታበላለች፣ ታጠጣለች፣ ምን ትላለች። ከዛ በኋላ ባለቤቶቹን ከሸኘች በኋላ ደግሞ እንደገና የቤት ጽዳት እንዳለ ክፍሎች ነው። እንደውም ልንገርህ፣
ሌላ ሙስሊም ልጅ
እንደ አንተ ማን ስለሆንክ ነው ባለቤት ምናምን ብለህ የምትደውለው?
ታዲያ ተመልካቾች የእሱ ዩቲዩብ ተመልካቾች
እንዴ ምን ሌላ ነገር አስበህ ነው?
አይ አይሆንም። ለምን መሰለህ ሁለት ሰው በአንዴ ወይ እኮ
አይ አይደለም፣ አነጋገር ራሱ ልክ አይደለም። እግዚአብሔር አይደለም። ቆይ በቃ ካሜራውን pause አድርግልኝ። ቆይ ኧረ በእናትህ ወደዛ አይደለም፣
ታገሱ። ኧረ በስርዓት
ይሄ no ይኸውልህ፣ እኔ ሄጄ ለምሳሌ አሁን እኔ ከኢትዮጵያ ወጥቼ የሆነ ሀገር መኖር የምችልም አይመስለኝም እውነት ለመናገር።
አይ ትለምደዋለህ። እኛም እንዲህ ብለን ወጥተን
አይ no ይሄ አሁን የኔ ነው የምነግርህ እኮ የምችልም አይመስለኝም።
ያወጣው ፓስፖርት ሸማቾች ልገዛበት በሩ ቤት
ወንድም
የሆነ ሃይማኖት ቦታ ላይ ሲጠሩ አውሮፓ፣ አሜሪካ ካሉት በላይ ፈንድ የሚያደርጉት እነዚህ ቤት ውስጥ ተቀጥሮ የሚሰሩ እህቶቻችን ናቸው። አይሰስቱም።
በትክክል።
ሰጪ ናቸው። እግዚአብሔር ጨምሮ ይስጣቸው።
ለመናገር እኔ ደፍሬም የማወራው በኩራትም የማወራው አብሬ ቅድም እንዳልከው ነው። አብሬም ኖር ያለው የእነሱ ስቃይ በደል ምናምን ስልኬን የሞላው እኔ እዛም እያለሁ እና ብዙ አለ። የአረብ ሀገር እህቶቻችን ማለት በቃ ያልተዘመረላቸው ጀግና ማለት ናቸው። ለምሳሌ ኢትዮጵያ ያሉ ከቤተሰብ ጀምሮ እህት፣ ወንድም ምን ምን የምትለው እዛም ፍቅረኛም የምትለው ባልም የምትለው አይረዳቸውም። እንደምታየው ለምን ለብሰው ምናምን በቃ ሲስቁ ሲጫወቱ ልታያቸው ይችላለ። No የውስጣቸውን በውስጣቸው ይዘው ነው። ኑሯቸውን ንገረኝ ካልከኝ እግዚአብሔር ምስክሬ ነው የምልህ በ24 ሰዓት ውስጥ ተውና በወር ይቅርና ይሄንን ደሞዝ ለማግኘት በወር አይደለም የሚያገኙት፣ በቀን የሚያሳልፉት አረብ ቤት ባዕድ አገር ላይ ነው ያሉት። በቋንቋ በምግብ በምን አይገናኙም። ቀጥታ ሻንጣቸውን ይዞ ቤተሰብ ይልካቸዋል። እነሱ ናቸው የሚወጡት። ማን ቤት እንደሚገቡ አይታወቅም። ወንደላጤ ይሁን ልጆቹ አስቸጋሪዎች ይሁኑ የአረቦቹን አመል በጣም ብዙ ነገር አለ። እንቅልፍ ማጣት አለ። የሚገርም ነገር ህይወታቸውን አሳልፈው ነው። እኔ ሁሌ እላለሁ አረብ ሀገር ያሉ እህቶቻችን ተውት፣ ብሩ ብቻ አይደለም የሚበሉት። ትልቅ የሆነውን በብር የማይገዛ እድሜ